በኢትዮጵያ በሰው ሰራሽና በተፈጥሮ አደጋ ሳቢያ በሚሊዮን የሚቆጠሩ ልጆች ከትምህርት ገበታቸው ተፈናቅሏል። እንደ አውሮፓውያን አቆጣጠር ከ2017 እስከ 2020 ድረስ፣ ማለትም የሰሜን የኢትዮጵያ ጦርነት ከመቀስቀሱ ቀደም ብሎ እንኳን በሚሊዮን የሚቆጠሩ ተማሪዎች ትምህርት ማቋረጣቸው ተመላክቷል። በተለይም ከተፈጥሮ አደጋ በተለየ መልኩ የችግሩ ስፋት በሰው ሰራሽ ችግር የሚፈጠር መሆኑን ትምህርት ሚኒስቴር አስታውቋል። ባለፉት ዓመታት በጦርነቱ ሳቢያ ከ2000 በላይ ትምህርት ቤቶች የወደሙ ሲሆን ከ4000 በላይ የሚሆኑት ደግሞ በከፊል ጉዳት የደረሰባቸው ናቸው። የትምህርት ሚኒስቴር ከአጋር ድርጅቶች ጋር በጋራ በመተባበር በአማራ ክልል ከትምህርት ገበታቸው ርቀው የነበሩ 1.1 ሚሊዮን ተማሪዎች ወደ ትምህርት ገበታቸው እንዲመለሱ መደረጉ ተገልጿል። በሚኒስቴሩ ትምህርት ከአደጋ ጊዜ ማስቀጠል ባለሙያ የሆኑት ንጋቱ አበበ እንዳሉት ትምህርት ሚኒስቴር አሁንም ድረስ የመማር ማስተማር ሂደቱ ባልተጀመረባቸው አካባቢዎች ግብዓቶችን እያሟላ ይገኛል።
ችግር ላለባቸው አካባቢ፣ በተለይ በግጭቱ ምክንያት ችግር ላለባቸው አካባቢዎች ትምህርት ሚኒስቴር የግብአት የቁሳቁሶችን በማሟላት ረገድ ከፍተኛ ስራ እየሰራ ነው። የኮምፒውተር ግዢዎች፣ የኮምፒውተር ስርጭት ከተለያዩ ድርጅቶች ጋር በመተባበር፣ የመማሪያ ቅድም እንዳልኩ የወንበር፣ የጠረጴዛ፣ እነዚህ የ scholastic ለምሳሌ እስክሪብቶ፣ ደብተር፣ እነዚህን ነገሮች የማሟላት ስራ የቅድመ ዝግጅት ስራ already እያከናወነ ነው። ከዛ ባሻገር ደግሞ እነዚህ በከፊል የተጎዱ ትምህርት ቤቶችን እንደገና reconstruct የማድረግ ስራ እየተሰሩ ነው፣ በዚህ በነበረው በክረምቱ ወቅት ማለት ነው። ስለዚህ ወደ ትምህርት ቤት የተመለሱትን፣ ማለት ወደ አካባቢያቸው IDP የነበሩትን ሰዎችና ከነበሩት ወደ አካባቢያቸው የተመለሱትን የተጎዳውን ትምህርት ቤት በማደስ የመማር ማስተማር ሂደቱን ለማስቀጠል በ2015 already ትምህርት ሚኒስቴር እቅዱ ነው፣ already ጨርሷል የቅድመ ዝግጅት ስራው።
አክለውም አሁን ላይ ችግሮች በሌሉባቸው አካባቢዎች ሙሉ በሙሉ የመማር ማስተማር ሂደቱ በስፋት አለመጀመሩን አንስተው በግብዓት እጥረት የተገኘው ግብዓት እንኳን በወቅቱ ያለመድረስ፣ ተቀናጅቶ የመስራት ችግርና የፖለቲከኛ ኃላፊዎች ቁርጠኝነት ማነስ ችግሩን እያባባሱ መሆኑ ተመላክቷል።
የአደጋ ትምህርትን በአደጋ ጊዜ በተመለከተ ችግሮቹ ዘርፈ ብዙ ናቸው። ለነዚህ ዘርፈ ብዙ ችግሮች ደግሞ በጣም ፈጣን የሆነ ምላሽ መስጠት ያስፈልጋል። ለዚህ ደግሞ በአጠቃላይ ያለን አጠቃላይ ነባራዊ ነገራችን ራሱ፣ ነባራዊ ሁኔታው ራሱ ችግሮቹን early ወይም በፍጥነት መመለስ የማያስችሉን ነገሮች አሉ። ከነዚህ ውስጥ አንዱ አቅም ነው። Capacity ይፈልጋል። አሁን ለምሳሌ አቅም ስል የሰው ኃይል፣ የፋይናንስ፣ የግብአት፣ እነዚህ አቅሞች ያስፈልጉናል። ከነዚህ አቅሞች ባሻገር ደግሞ ውሳኔዎች ያስፈልጋሉ። እነዚህ ያሉብን የግብአት እጥረቶች ምናልባት ፈጥነን ወደ ስራ ውስጥ እንዳንገባ ሊያግዱን ወይም ሊፈትኑን ሞክረዋል፣ ችለዋል፣ አሉም ችግሮቹ።
ሶስተኛ ዓመታዊ የህጻናት ንባብ ጉባኤ በአዲስ አበባ ተካሂዷል። በጉባኤው ላይ የተገኙት ተሳታፊዎች መንግስት በተለያዩ ችግሮች ሳቢያ ለሚፈጠሩ የትምህርት መቋረጥ ምላሽ አሰጣጡ በተለያየ መንገድ ሊሆን እንደሚገባ አንስቷል።
አደጋ በተፈጠረባቸው አካባቢዎች ላይ የትምህርት ሁኔታ ይሄ response ኡ የ education response እዛ emergency ላይ ሲኖር emergency የተፈጠረበት ላይ እንደገና ሌላ emergency ሊመጣ ይችላል። ሰው ሰራሽም ሊሆን ይችላል፣ ተፈጥሯዊ የሆነም ሊሆን ይችላል። ስለዚህ ይሄ ራሱ አንድ challenge እንደሆነ ይሰማኛል።
ቆርቆሮ አይደለም የሚያስፈልገው፣ ምንም አይደለም የሚያስፈልገው። መሬት የሚነጠፍ ነገር ካለ በችግር ውስጥ በቂ ነው ያ ጉዳይ። በምን መልክ ነው treat እያደረግን ያለ ነው? አሁን ድርቅ ባለባቸው ቦታዎች በጦርነት ጊዜ ግድ የለም ህይወት የማውጣት ድምፅ ይሰማል ሊሆን ይችላል። ያም ከጦርነት ቀጠና ከወጡ በኋላ immediately አሁኑ በዛ መልክ ነው። አሁን በዚህ ላይ የቀረቡት አይነት material ኦች አይደለም እዛ ላይ የሚያስፈልጉት እና ለዛ ቦታ እና ሁለቱ ተለይቶ ቢገለጹ crisis ኡ ውስጥ የሚሰጠው አገልግሎት እና ከ crisis ኡ በኋላ rehabilitation ያለው ፓኬጅ እንዴት ይለያል?
ከዚህ ከ emergency ው ጋር በተያያዘ የዚህን ችግር ለመፍታት በቅድሚያ በበጎ ፈቃደኞች ላይ መስራት ያስፈልጋል። የፖለቲካ ኃላፊዎቹ ወይም ደግሞ ውሳኔ ሰጪዎቹ ቁርጠኝነት ያንሳል ይባላል። የሁልጊዜም የሚባል ነገር ስለሆነ መቼም ያን የሚሰጥ ሰው የለም። ስለዚህ ያ ቢታይ፣ ሁለተኛ አሁን ጌታ ኢየሱስ እንደተናገሩት እንደዚህ በችግር ጊዜ ሊተገበር የሚችል አማራጭ የሆነ curriculum መኖር ያለበት ይመስለኛል እኔ። ምክንያቱም በመደበኛው curriculum ወይም በመደበኛው ስራ ለስራው በጎ ፈቃደኞች እንደሚያስፈልጉት ሁሉ በመደበኛ ሰራተኛ እንደማይፈጸም አማራጭ የመፈጸሚያ ነገሮች ቢኖሩ የሚል ሀሳብ አለኝ።
ሌላው በህጻናት ንባብ ጉባኤ ላይ የተነሳው ጉዳይ ደግሞ የቤተ መጻሕፍት ጉዳይ ነው። በሀገሪቱ የሚገኙ ቤተ መጻሕፍቶች ጥቂት ከመሆናቸውን ባሻገር አገልግሎቱን የሚሰጡ የተማሩ ዜጎች ቁጥር አነስተኛ በመሆኑ የንባብ ባህልን ለማሳደግ እንቅፋት መሆኑ በመድረኩ ተሳታፊዎች ተነስቷል።
ብዙ ትምህርት ቤቶች ላይ ብትሄዱ librarian የለም። ብዙ ትምህርት ቤቶች ብትሄዱ librarian የለም። Library ብትገነቡና መጽሐፍት እርዳታ ብታደርጉ equipped ቢሆን ሁሉ ነገር ያ ተቆልፎ ነው የሚወጣው። ምክንያቱም ትምህርት ቤቱ በጀት የለኝም librarian assign ለማድረግ ነው የሚለው። ስለዚህ መንግስት ልክ የሂሳብ መምህር፣ የእንግሊዝኛ መምህር፣ ለሌላ መምህር እንደሚመድበው librarian የሚመድብበትን ነገር assignment ቢወስድ ብዬ ማለት ፈልጋለሁ።
በተለያየ ቦታ ላይ library ዎች እንዲኖሩ ይደረጋል። የንባብ ሳምንት ንቅናቄ ተደርጎ library ዎች ይከፈታሉ። ከፍተኛ ወጪ የተደረገባቸው መጽሐፎች፣ የትምህርት አጋዦች ይቀርባሉ። ከዛ ውጭ ግን በሀገሪቱ ደረጃ በሚገርም ሁኔታ የ library science ን የሚሰጡ ሆሳና ያለ አንድ ፖሊቴክኒክ ኮሌጅ እንደሚሰጥ አውቃለሁ። Library science librarian ን ተቋሞቻችን፣ ዩኒቨርሲቲዎቻችን አስመርቀው ማውጣት አቁመዋል። ይሄ ራሱ አንድ ጥያቄ ነው። እኔ በዚህ ላይ ትምህርት ሚኒስቴር አሁንም ማስታወሻ እንዲይዝልኝ እፈልጋለሁ።
የኢትዮጵያ ሪድስ የሀገር ውስጥ ተጠሪ የሆኑት የምስራች ወርቁ ህጻናት በአፍ መፍቻ ቋንቋቸው መጽሐፍ የማግኘት እድላቸው አነስተኛ መሆኑን ገልጿል።
የመጽሐፍ እጥረት አለ። በተለይ በተለይ በአፍ መፍቻ ቋንቋ የተጻፈ መጽሐፍ ኃይለኛ እጥረት አለብን። ልጆች በተለይ ወደ ክልል ስንወጣ በአፍ መፍቻ ቋንቋቸው መጽሐፋቸውን ሲያዩ excitement ኣቸው፣ ደስተኛነታቸው ከምንገልጸው በላይ ነው። ምክንያቱም አያገኙም። ምናልባት text book መማሪያ መጽሐፎች ያገኙ ይሆናል እንጂ ለንባብ መለማመጃ የሚሆኑ የተረት መጽሐፍቶችን አያገኙም እና በጣም ትልቅ ክፍተት አለ። ኢትዮጵያ ሪድስ ብቻውን የሚደፍነው ክፍተትም አይደለም እውነት ለመናገር፣ እና ሌሎች አጋር ድርጅቶች ይሄንንም ትኩረት አድርገውበት በ partnership ብንሰራ።
ከተመሰረተ 20 ዓመታትን ያስቆጠረውና በመላው ሀገሪቱ የመጽሐፍ ተደራሽነት ላይ የሚሰራው ኢትዮጵያ ሪድስ ተቋም ከ400 ሺህ በላይ የህጻናት መጽሐፍቶችን በመላው ሀገሪቱ ተደራሽ ማድረጉ ተገልጿል።